መግለጽ አይቻልም። እውነት ለመናገር አንድ ታሪክ ትዝ አለኝ። አንድ ትልቅ አባት በገዳማዊ ሕይወት የነበሩ፣ እንደው በቀጥታ ከእግዚአብሔር ጋር በጾም በጸሎት ሆኖ የተገናኙ፣ እግዚአብሔር የተጠቀመባቸው ሰው ነበሩ እና ለእኒህ ትልቅ አባት አንዲት ሴት 300 ወቄት ወርቅ ጭና በሳጥን ሰጠቻቸው ወስዳ። እና ሰውየው ግብጽ ላይ የነበሩ ናቸው። እና አንድ ነገር ብቻ ተናገሩ። እግዚአብሔር ይባርክሽ ዘንድ ፈቃዱ ይሁን አሏት። ሌላ ምንም አልጨመሩም። ከዛ አገልጋያቸውን ጠሩና ልጄ ይህንን ሀብት ሊቢያ አካባቢ ለሚኖሩ ገዳማውያን ስጣቸው። የእኛ ገዳም አሁን የኢኮኖሚው እንቅስቃሴ በጣም ጥሩ ነው። እዛ ላይ ያሉ፣ ሊቢያ ላይ ያሉ በጣም ተጎድተዋል ብለው ሰጡ። እና ሴትዋ አንድ ነገር ብቻ ተናግረው እኒህ አባት የላከችው የሚያቀረበችው ገንዘብ ስራ ላይ እንዲውሉ መመሪያ ሰጡ። ብዙ መናገር ይጠበቅባቸው ነበር ብላ አስባ ነው። እና አባ ያመጣሁትን አውቀኸዋል ምን እንደሆነ? 300 ወቄት ወርቅ እኮ ነው አለቻቸው። እና ብዙ እንዲወራላት ፈልጋ ነበር። ምን አሉን አባት፣ አይ ልጄ የሰጠሽው ለእኔ ቢሆን ኖሮ፣ ያመጣሽው ለእኔ ቢሆን ኖሮ ብዙ ባወራሁልሽ ነበር፣ ብዙ በተናገርኩልሽም ነበረ። ግን የሰጠሽው ለእግዚአብሔር ነው። ለሰጠሽ እግዚአብሔር ነው የሰጠሽው። እግዚአብሔር ደግሞ አሁን ያመጣሽው ወርቅ ስንት ኪሎ ግራም እንደሆነ ብቻ ሳይሆን ተራራዎች ስንት ኪሎ ግራም እንደሆኑ የሚያውቅ ነው። ለሱ ስለሆነ ብዬ ነው እንደው ዝም ያልኩት አላት ይባላል። እና እኔ እንዲያው አሁን መቄዶንያ ላይ ያለው ነገር እንደው እንደዛ ብለን እንተው እንጂ በእውነት ብንናገር ብናወራ የምንገልጸው አይደለም። ሰው መሆን ለካ እንዲህ ነው ወይ? መስጠት ማለት ለካ እንዲህ ነው ወይ? ጊዜንም ገንዘብንም እውቀትንም ሁሉ ለእንዲህ አይነት ዓላማ ሰጥቶ መጠቀም እና ለእግዚአብሔር ስለሰጠው ብቻ እግዚአብሔር በዝርዝር ንገሩኝ ስለማይል እንተወው እንጂ ኢትዮጵያውያን መቄዶንያ ላይ የሚሰራው ስራ እጅግ የሚገርም ነው።
ስልኮች እየመጡ ነው። እሺ አባታችን።
እሺ።